ዓለማችን በጉያዋ በርካታ አስገራሚና አስደናቂ ነገሮችን ሸሽጋለች። በጊዜ ሂደት ዓለም አሁን በደረሰችበት ዘመን ላይ በርካታ ነገሮች ቢለወጡም ወደ ሰለጠነው ምዕራፍ በተሻገረችው ዓለም ከዛሬ የተጣሉና ትላንት ላይ ተጣብቀው ለውጥን እምቢ ያሉ በርካቶች ይገኛሉ። በዛሬው ቪዲዮም በዓለማችን ከብዙ ነገር ርቀው በራሳቸው መንገድ ሕይወታቸውን የሚመሩ እጅግ አስፈሪና አስገራሚ የሚባሉ ጎሳዎችን የማስቃኛችሁ ይሆናል። ቪዲዮ like እያደረጋችሁ ጀምሩት። ወደ ቪዲዮ። ቺሙ የአጽም ጎሳ። ከስሙ መረዳት እንደምንችለው የሆነ አስፈሪ ድባብ ያለው ጎሳ ነው። ከዚህ ጎሳ ጋር በተገናኘ አንዳንድ ነገሮች ወደ ኋላ መለስ ብለን ስንመለከት የቺሙ ጎሳ ከአባላቱ ውጪ እምብዛም በተቀረው ዓለም የሚታወቅ ጎሳ አልነበረም። ይሁንና በ1934 አካባቢ የክርስቲያን ሃይማኖትና የሚሽነሪ እንቅስቃሴ በሚስፋፋበት ወቅት እንዲሁም ከቡና ምርት ጋር በተገናኘ በምዕራባውያን አማካኝነት በሌላው ዓለም ሊታወቁ ችለዋል። በፓፑዋ ጊኒ የሚገኙት እነዚህ የጎሳ አባላት በነጭና በጥቁር ቀለም ሰውነታቸው ላይ አጽም የሚያስመስላቸውን ስዕል በመሳልና ከአጽም ጋር የሚያያዝ ዳንስን በመደነስ ይታወቃሉ። ከጎሳው ጋር የተያያዙ ጥናቶች እንደሚያሳዩት የቺሙ ጎሳ አባላት ጠላቶቻቸውን psychologically ለማጥመድ ይህንን የአጽም ስዕልና ዳንስን ይጠቀማሉ። ይህንን ዳንስ በሚደንሱበት ወቅት አንዳች መንፈሳዊ ኃይል እንደሚያገኙ እምነት የነበራቸው ሺሙዎች አሁን ላይ ግን ይህንን ዳንሳቸውንና የአጽም ስዕላቸውን ቱሪስት ለመሳቢያነት ይጠቀሙበታል። የኮርዋይ ጎሳ። እነዚህ ጎሳዎች ከሌሎቹ በተለየ እጅግ ዝነኛ የሆኑና በበርካታ ዓለም አቀፍ ሚዲያዎች ላይ አርዕስተ ዜና የነበሩ ጎሳዎች ናቸው። በኢንዶኔዥያ ጥቅጥቅ ደኖች ውስጥ የሚገኙት እነዚህ ጎሳዎች ከዓለም ርቀው በራሳቸው ባህልና ወግ ከተፈጥሮ ጋር ብቻ ተሳስረው ይኖራሉ። እነዚህ ጎሳ አባላት ለየት ያለ የቤት አሰራር ጥበብ ያላቸው ሲሆን ቤታቸውን መሬት ላይ ከመስራት አሊያም መሰረቱን ከመሬት ጀምረው ከመስራት ይልቅ ከፍ ባለ ቦታ ላይ በብዛት ዛፎች ላይ ቤታቸውን ይሰራሉ። በአማካይ ከመሬት ከ8 ሜትር እስከ 15 ሜትር ከፍ አድርገው ቤታቸውን የሚሰሩት የኮርዋይ ጎሳ አባላት ለዚህም የተለያዩ ምክንያቶች አሏቸው። ከነዚህ መሃል አንደኛው እርኩስ መንፈስ በመሬት ላይ ስለሚንቀሳቀስ እሱ እንዳያገኛቸው ራሳቸውን ለማሸሽ ሲሆን፣ ሌላኛው ምክንያት ደግሞ ከዱር አራዊትና ከመርዛማ ነፍሳት ራሳቸውንና ቤተሰቦቻቸውን ለመጠበቅ ሲሉ ቤቶቻቸውን ከፍ አድርገው በዛፎች ላይ ማድረግን ባህላቸው አድርገው ዘመናትን ተሻግረውበታል። የኮርዋይ ጎሳ አባላት የራሳቸው የሆነ ሃይማኖታዊ እሳቤ ያላቸው ሲሆን ይህም ሃይማኖታቸው ውስጥ ከሞት በኋላ ሕይወት እንዳለ ያምናሉ። ይሁንና ጥንቆላ እንዲሁም የሰው ስጋ መብላትን በዚሁ ሃይማኖት ውስጥ የሚካተቱ ምግባራት ሲሆኑ በጥንቆላው ላይ የተሰማሩ የጎሳው አባላት አንዳች የተለየ መንፈሳዊ ኃይል እንዳላቸው እንዲሁም እድልና መጪውን ጊዜ ማወቅ ጸጋ አላቸው ብለው ያምናሉ። ከዚህ ቀደም በጎሳው መካከል ተደጋጋሚ ግጭቶች ይነሱ የነበረ ሲሆን አሁን ላይ ግን በተለያዩ ምክንያቶች እነዚህ አለመግባባቶች ተፈተው ሰላማዊ የሚባል ኑሮን እየገፉ ይገኛሉ። የአዝማት ጎሳ። እነዚህ ጎሳ አባላት መነሻቸው በኢንዶኔዥያ ደቡባዊ ክፍል ሲሆን ካላቸው ባህላዊና ሃይማኖታዊ ትውፊት በላይ በእንጨት ስራዎች ላይ ባላቸው አስደናቂ ጥበብ ይታወቃሉ። ይህ የእንጨት ላይ ጥበባቸው በዓለም አቀፍ ደረጃ የሚታወቅ ሲሆን ከተለያዩ እንቅስቃሴዎች ጋር የተያያዙ በርካታ የእንጨት ላይ ቅርጾችን ይሰራሉ። የአዝማት ጎሳ አባላት የህይወት ዘይቤያቸው አሳ በማጥመድና ሌሎች ለምግብነት የሚውሉ እንስሳትን በማደን ሲሆን ማህበረሰቡን በተለያዩ አነስተኛ ጎሳዎች የተከፋፈሉ ናቸው። እያንዳንዱ ጎሳ የራሱ የሆነ ረጅም ቤቶችን የሚገነባ ሲሆን የተለያዩ ቤተሰቦች በአንድ ቤት ውስጥ የመኖር ልማድም አላቸው። ሃይማኖታዊ እሳቤያቸውም የተፈጥሮ ጸጋዎችን ነፍስ አላቸው የሚል እሳቤ እንዲሁም ቀደምት አያቶቻቸውን ማምለክን ያካትታል። ባህላቸው እጅግ አስደናቂና የተራቀቀ የእንጨት ስራ ክህሎት የተነሳ ምስል የሚወክሉ የእንጨት ቅርጾችና ማስኮችን በመስራት ሃይማኖታዊ ስርዓቶችን ይፈጽማሉ። በዚህም ሂደት ከቀደሙ አያቶቻቸው ጋር እንደሚገናኙ ያምናሉ። ልክ እንደ አብዛኞቹ ቀደምት ጎሳዎች ሁሉ እነዚህም የጎሳ አባላት በወራሪዎች አማካኝነት የባህልና የትውፊት መበረዝ አጋጥሟቸዋል። በተለይም ደግሞ የክርስቲያን ሚሽነሪዎች ወደዚህ ጎሳዎች በስፋት በመግባት የሃይማኖትና የባህል ተጽዕኖ አድርገውባቸዋል። ወራሪዎች መሬታቸውን በመውሰድ ባህል፣ እምነትና ማንነታቸውን ለማጥፋት ከፍተኛ ጫና ቢያሳድሩ አሁንም ድረስ ታሪካቸውን ለመጠበቅ እየታገሉ ይገኛሉ። የፓላዋን ጎሳ።
በፊሊፒንስ መነሻቸውን ያደረጉት እነዚህ የጎሳ አባላት እጅግ ከፍተኛ ባህላዊ ቅርስ ያላቸው ሲሆን ከተፈጥሮ ጋር ከፍተኛ ቁርኝትም አላቸው። ባህላዊ የኑሮ ዘይቤያቸው ግብርና፣ አደንና የሚያስፈልጓቸውን ነገር መሰብሰብን አጣምሮ የያዘ ሲሆን በባህል የወረሱትንና ያዳበሩትን ስነ ምህዳራዊ እውቀታቸውን ጥልቅ መሆኑን ተከትሎ ራሳቸውን ከተፈጥሮ ጋር ከፍተኛ ቁርኝት እንዳላቸው ያምናሉ። እንዲሁም ተፈጥሮን በአግባቡ ይጠቀሙበታል። በዚህ ጎሳ ውስጥ የሚገኙ የማህበረሰብ አባላት ቁጥራቸው አነስተኛ ሲሆን ከሸንበቆና ከዘንባባ ቅጠል በተሰሩ አነስተኛ ጎጆዎች ውስጥ የመኖር ባህልም አላቸው። አሁን አሁን ግን ዘመናዊ እውቀቶች ወደ ማህበረሰቡ መግባት መጀመራቸውን ተከትሎ በቤት አሰራራቸው ላይ የተለያዩ ለውጦችን ማስተዋል ጀምረዋል። የፓላዋ ጎሳ አባላት የራሳቸው የሆነ የተለየ ቋንቋ ያላቸው ቢሆንም ለመጠበቅና ወደ ሌላ ቋንቋ ለመተርጎም ካለው አስቸጋሪ ሁኔታ ጋር በተያያዘ ቋንቋው አደጋ ላይ ይገኛል። አሁን ላይ ይህ ጎሳ በተለያዩ ፈተናዎች ውስጥ እያለፈ ሲሆን መሬቶቻቸው ተወስዶባቸዋል፣ ባህላዊ ቅርሶቻቸው ተሰርቀዋል። እንዲሁም የዘመናዊ ትምህርት መስፋፋትን ተከትሎ የጎሳው ማንነት መሰረት ያደረገባቸው ነገሮች ተንደው ተስፋ ወደ መቁረጥ እያመሩ ነው። የተለያዩ የመንግስትም ሆነ የግል ድርጅቶች የዚህን ጎሳ ታሪክ ለመጠበቅ በሚል ለመንቀሳቀስ ቢሞክሩም ነገሮችን ከማባባስና ከጣልቃ ገብነት የተሻለ ለውጥን መፍጠር አልቻሉም። የካዋቢባ ጎሳ። ከዚህ ቀደም ካየናቸው ሌሎች ጎሳዎች በተለየ መልኩ የካዋቢባ ጎሳ አባላት ከተቀረው ዓለም ራሳቸውን በማግለልና በራሳቸው መንገድ በመኖር ይታወቃሉ። በብራዚሉ ከከተማው እጅግ በራቀውና በአማዞን ጥቅጥቅ ደን ውስጥ ባለ ስፍራ የሚኖሩት የዚህ ጎሳ አባላት በሕይወት ዝንባሌያቸው አደን ላይ መሰረት ያደረጉ ሲሆን የአማዞን ጥቅጥቅ ደን ስነ ምህዳርን በመረዳት ሕይወታቸውን እየገፉ ይገኛሉ። በቁጥር እጅግ አነስተኛ እንደሆኑ የሚነገርላቸው የካዋቢባ ጎሳ አባላት አስቀድመን እንዳነሳነው ከተቀረው ዓለም ራሳቸውን አግልለው አትደርሱብኝ አንደርስባችሁም በሚል መርህ ሕይወታቸውን ይገፋሉ። የአማዞን ጫካ ለካዋቢባ መሰረት ከመሆኑ ባሻገር ከሕይወታቸውና ከታሪካቸው ጋር የተቆራኘ ሲሆን በቀደሙ አያቶቻቸው ላይ ከደረሰው ጋር በተገናኘ ከዚህ ጫካ ውጭ ሕይወትን ማሰብ አይፈልጉም። እንዲሁም ከውጭኛው ዓለም ምንም ነገርን መቀበል አይፈልጉም። ከዚህ ቀደም ወደዚህ ጫካ የመጡ የሌላኛው ዓለም ሰዎች በጎሳው አባላት ላይ ከፍተኛ ተጽዕኖ አድርገው ነበር። አዳዲስ በሽታዎችን አስይዟቸው የቋንቋ፣ የሃይማኖት፣ የአለባበስ፣ የአመጋገብ እና የማንነት ቀውስ ውስጥ ከተዋቸው ከተመለሱ በኋላ ራሳቸውን ከዛኛው ዓለም ማግለል አማራጭ የሌለው ጉዳይ ነው ብለው ወስነዋል። ከዚህ በተጨማሪም ለበርካታ ዘመናት ያጠራቀሟቸው ባህላዊና ታሪካዊ ቅርሶች ተዘርፈውባቸዋል። እንዲሁም በግብርናና በማዕድን ምርት ሰበብ መሬታቸው መወሰዱን ተከትሎ የተቀረውን ዓለም አንቅረው ተፍተውታል። የዋራኒ ጎሳ። እነዚህ ጎሳ አባላት በኤኳዶር የአማዞን ጫካ ሸለቆዎች ተንተርሰው የሚኖሩ ሲሆን ከቀደሙ አያቶቻቸው የተቀበሉትን ግዛት በውሃ ላይ እንዲሁም በጫካ እየተጓዙ የዕለት ተዕለት ኑሯቸውን ይገፋሉ። የዋራኒ ጎሳ አባላት እንደ አብዛኞቹ ድብቅና አስፈሪ ጎሳዎች ሁሉ ዋነኛ የምግብ ማግኛ መንገዳቸው አደን ሲሆን ነገር ግን የሚያድኑበት መንገድ ከሌላው የተለየ ነው። በብዙ የጫካ ስነ ምህዳር ላይ መሰረት ተደርገው በተሰሩ ፊልሞች ላይ እንደተመለከትነው በቀርከሃ መሰል ነገር ላይ ሹል የሆኑና ትናንሽ ቀስቶችን በመክተት በአፋቸው ትንፋሽ ግዳያቸው ላይ በመተኮስ አደን የሚጥሉት ትዕይንት ከዚህ ማህበረሰብ ሳይቀዳ አይቀርም። ከተለያዩ ግብዓቶች የሚዘጋጁትን መርዝ በእነዚህ ትናንሽ ቀስቶች ጫፎች ላይ ያደርጉና ወደ ግዳያቸው በመተኮስ ካደኑ በኋላ ቤተሰቦቻቸውን መመገብ የየዕለት ስራቸው ነው። ዌዮቴሩ የተሰኘው የተለየና ውስብስብ ቋንቋቸው ደግሞ ሌላኛው ተለይተው የሚታወቁበት ነገር ሲሆን በዝናብ ላይ ያላቸውን እጅግ የተራቀቀ እውቀት የሚያመላክት ቋንቋ ነው። አሁን አሁን የመጥፋት አደጋ የተጋረጠበት ይህንን አስደናቂ ቋንቋ በጽሑፍ ሰንዶ ለትውልድ የማሻገር ስራ በስፋት እየተሰራ ሲሆን ነገር ግን የዋራኒ ጎሳ ልክ እንደ አብዛኞቹ ሁሉ ከምርምርና ከነዳጅ ስራ ጋር በተገናኘ መሬታቸው እየተዘረፈ የሌላውም ዓለም ባህል ሕይወታቸውን እያመሰውና ህልውናቸውንም አደጋ ውስጥ እየከተተው ይገኛል። የሀድሳ ጎሳ። እነዚህ ጎሳ አባላት በሰሜናዊ የታንዛኒያ ክፍል አሳዊ ወንዝን መሰረት አድርገው የሚኖሩ ሲሆን ከሌሎቹ በተለየ መልኩ በቋሚነት በአንድ ቦታ ተወስኖ የመኖር ልምድ የላቸውም። በቁጥር አነስተኛ የሆኑት የሀድሳ ጎሳ አባላት ምግብ ፍለጋ ወደ ተለያዩ አካባቢዎች ቤተሰቦቻቸውን በመያዝ የሚንቀሳቀሱ ሲሆን በቋሚነት የሚኖሩበትን ስፍራ ለጥቂት ጊዜ ብቻ ይጠቀሙበታል። በዚህ እንቅስቃሴያቸው መሃል ለምግብነት አደንን በዋነኛነት የሚጠቀሙ ሲሆን ልክ እንደ ዋራኒ ጎሳ አባላት ሁሉ ጫፋቸው በመርዛማ ነገር የተለወሱ ቀስቶችን ለአደን ይጠቀማሉ። ከዚህ በተጨማሪ የጫካ ማርና ሌሎች በጉዞ መሃል የሚያገኟቸውን ነገር ሁሉ ለምግብነት እየተጠቀሙ ሕይወታቸውን ይገፋሉ። የሚጠቀሙት ቋንቋ አሁን ላይ በዓለማችን የመጥፋት አደጋ ከተጋረጠባቸው ቋንቋዎች መሃል አንዱ ሲሆን በማህበረሰቡ ውስጥ መሪ የሚባል ሰው አሊያም የስልጣን ተዋረድ የሚባል ነገርም የላቸውም። ሁሉንም ነገር በጋራ በመነጋገርና በመስማማት የሚፈጽሙ ሲሆን ይህም ደግሞ ሁሉም በማህበረሰብ ውስጥ እኩል ተጠቃሚ እንዲሆኑ ያደርጋቸዋል። እናስ ምርጦችዬ ቪዲዮ እንዴት አያችሁት? እስኪ ከተመቻችሁ good ብላችሁ ጻፉልኝ። ከዚህ በተጨማሪ ማንኛውም አይነት አስተያየት ካላችሁ ጻፉልኝ፣ አነበዋለሁ። አደራ እንግዲህ ቪዲዮ like፣ ቻናሉን ደግሞ subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።